ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ አክብሮት ግብዣችን ነው። አዳዲስ መረጃዎችን ይዘን መጥተናል። በአዲስ አበባ የውስጥ ለውስጥ መንገድ ነዋሪዎች ካሜራ እንዲገጥሙ አስገዳጅ ሕግ ወጥቷል። ይህንን ጉዳይ በዝርዝር እንመለከተዋለን። በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና የመውጫ ሁሉም በሮች ተዘግተዋል። ይህንንም ጉዳይ በዜናችን እንመለከተዋለን። በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት እንዳልታወቀ ተገልጿል። እነዚህንና ሌሎችን መረጃዎች ይዘን መጥተናል። አብራችሁን ቆዩ አክብሮት ግብዣችን ነው። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃ ስንሻገር በአዲስ አበባ ከተማ በሁሉም የውስጥ ለውስጥ መንገዶች ነዋሪዎች ካሜራ እንዲያስቀምጡ ግዳጅ ተደርጓል። ይህንን ጉዳይ ነው በቀዳሚነት የምንመለከተው። አዲስ አበባ ከተማ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ ነው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ያስታወቀው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋም ግንባታ ስር የአመራርና የሰራተኛውን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፈ የማድረግ እቅድ በመጪው ዓመት ትኩረት ተሰጥቶታል ብለዋል። በዚህም በከተማ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ ወይም ደግሞ CCTV ካሜራ እንዲኖር እንደሚሰራም አስረድተዋል። የሚገጠሙትን የደህንነት ካሜራዎች ከቢሮ አጠቃላይ የቴክኖሎጂ ስራዎች ጋር ቁርኝት እንዲኖራቸው በማድረግ በከተማዋ ውስጥ ሰላምና ጸጥታ ለማስፈን ህገወጥ ድርጊቶችን በመከላከልና የህግ የበላይነትን ለማከናወን መስራት የሚቻልበት ሁኔታ እንደሚፈጠርም ነው የገለጹት። ይህንንም ለማድረግ በቢሮው ከዚህ በፊት የበለጸጉና ሌሎች አዳዲስ ቴክኖሎጂ አሰራሮችን እስከ ወረዳ ድረስ ተግባራዊ ለማድረግ በትኩረት እንደሚንቀሳቀሱ እንደዚሁም ደግሞ ህዝቡን ባለቤት በማድረግ የሰላም ግንባታ ስራ ላይ በስፋት ሊሰራ እንደሚገባ አስረድተዋል። በመጪው በጀት ዓመትም ህገወጥነትና ወንጀልን ለመከላከል እንዲሁም ለመቀነስ ትኩረት እንሰጣለን ብለዋል። ይህንንም ተከትሎ ነው የአዲስ አበባ ነዋሪዎች የውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ ሊደረግ መሆኑ የተገለጸው። ኢህአፓ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ገዳማውያንና ካህናት ላይ የሚፈጸሙ ግድያዎች በገለልተኛ አካል ተጣርተው ሕጋዊ እርምጃ እንዲወሰድባቸው ባወጣው መግለጫ ጠይቋል። ፓርቲው የግድያ ትዕዛዞችን የሚሰጡ አካላት ለፍርድ እንዲቀርቡ፣ ሕይወታቸውን ላጡ ወገኖች ቤተሰቦችም ካሳ እንዲከፈላቸውና መንግስት የቤተ ክርስቲያኗን ተወካዮች ይቅርታ እንዲጠይቅ አሳስቧል። በተለያዩ ቤተ ክርስቲያንና ገዳማት ውስጥ በቅርብ ጊዜያት የተፈጠሩ ጥቃቶችንና ግድያዎችን የዘረዘረው ፓርቲው መንግስት ንጹሐን ዜጎችን ለሃይማኖት ጠል ኃይሎች የተኩስ መለማመጃ ማድረጉንና ማስደረጉን በአስቸኳይ ሊያቆም ይገባል ሲል ነው ዋዜማ የዘገበው። ወደ ቀጣዩ መረጃ ስንሻገር ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ በሮቿን ዘግታለች። ኬንያ ዛሬ ሰኞ ሰኔ 30 ቀን 2017 ዓ.ም ከታቀደው ተቃውሞ በፊት የአገሪቱ ጸጥታ ኃይሎች ዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም ዋና መንገዶችን ዘግተዋል። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማው ማዕከል ወና ሆኗል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥጥር ሲሰማሩ አንዳንድ ትምህርት ቤቶች ተማሪዎችም ሳይቀሩ እንዳይመጡ ትዕዛዝ አስተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹ ማለፍ የቻሉ ጥቂት ተሽከርካሪዎች ብቻ እንደሆኑም እየተነገረ ነው። በከተማዋ ወደ ፕሬዝደንቱ ቤተ መንግስትና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩ ተደርጓል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት ፖሊስ ከተቃውሞ የመጠበቅ ህገ መንግስታዊ ግዴታ እንደሆነ ገልጸዋል። ዛሬ የተጠራው ህዝባዊ ተቃውሞ ሳባ ሰባ በመባል የሚጠራውን በአውሮፓውያኑ 1990ዎቹ ለመድብለ ፓርቲ ዲሞክራሲ በአገሪቱ የተደረገውን ትግል ለማስታወስ ነውም ተብሏል። በወጣቶቹ የሚዘጋጁት ህዝባዊ የተቃውሞ ሰልፎች መካከል አስተዳደርን፣ የመንግስት ተጠያቂነትን እንዲሁም ደግሞ በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አደገኛ ዓመትን ለመዘከር ሰኔ 18 ቀን 2017 ዓ.ም ህዝባዊ ተቃውሞ አካሂደዋል።
በዚህ ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል እንዲሁም ወድመዋል። በቅርቡ የተካሄደው ህዝባዊ ተቃውሞ የበርካታ ሰዎችን ሕይወት ወደ ቀጠፉ ሁከቶች የተቀየሩ ሲሆን ሰርገው የገቡ ተቀጣሪ ወሮበሎች ዝርፊያዎችን እንዲሁም ደግሞ ተቃዋሚዎች ላይ ጥይት ፈጽመዋል የሚሉ ሪፖርቶች ወጥተዋል። የሲቪክ ማህበራት በእነዚህ ወሮበሎችና በፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ሲሆን ፖሊስ የቀረበበትን ክስ በጥብቅ አስተባብሏል። እሁድ ዕለት የታጠቁ የወሮበላ ቡድኖች ናይሮቢ በሚገኘው መንግስታዊ ባልሆነ የሰብአዊ መብቶች ድርጅት ዋና መስሪያ ቤት ላይ ጥቃት ፈጽሟል። ሳባሳባ የሚለው እንቅስቃሴ ስያሜው የመጣው ተቃውሞ የተጀመረበት የአውሮፓውያኑ ሰባተኛ ወር ሐምሌና የወሩ ሰባተኛ ቀንን ለማመልከት ሲሆን ይህም በስዋሂሊ ቋንቋ 7 7 ማለት ነው። ወደ ቀጣዩ መረጃ ስንሻገር በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት እንዳልታወቀ ተገልጿል። በማዕከላዊ ቴክሳስ አርብ ዕለት በተከሰተው የጎርፍ አደጋ መጥለቅለቅ ቢያንስ 78 ሰዎች መሞታቸው ሲረጋገጥ ሌሎች 41 ሰዎች ደግሞ እስካሁን እንዳልተገኙ ተገልጿል። 28 ልጆችን ጨምሮ 78 ያህል ሰዎች ሲሞቱ በኬር ካውንቲ ወንዝ ዳርቻ የሚገኝ የክርስቲያን ሴት ልጆች ካምፕ ደግሞ በጎርፍ መጥለቅለቁ ተገልጿል። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ነው ተብሏል። ባለስልጣናት የሟቾች ቁጥር ከዚህ እንደሚጨምር በእርግጠኝነት ተናግረዋል። በሚቀጥሉት ከ24 እስከ 48 ሰዓታት ውስጥ አካባቢው ተጨማሪ አውሎ ንፋስ ይከሰታል ተብሎ ይጠበቃል። ይህ መሆኑን ቀድሞውኑ በጭቃና በፍርስራሽ ውስጥ ፍለጋ በሚያከናውኑበት ጊዜ መርዛማ እባቦችን ሲጋፈጡ የነበሩ የነፍስ አድን ቡድኖች ፍለጋ ሊያደናቅፍ እንደሚችልም ተሰግቷል። በቅርብ ጊዜ የቴክሳስ ታሪክ ውስጥ ትልቁ የተባለው የፍለጋና የነፍስ ጥረት ከጎርፍ መጥለቅለቁ መከሰት ከ3 ቀናት በኋላ ትኩረቱን ሕይወቱ ያለፋቸው ሰዎች አስክሬን ወደ ማፈላለግ ዞሯል። በኬር ካውንቲ ከተገኙ አስክሬኖች መካከል 18 አዋቂዎችና 10 ህጻናት እስካሁን በይፋ ማንነታቸው አልተለየም ተብሏል። የቴክሳስ ገዢ ባለስልጣን እያንዳንዱ የጠፉ ሰዎች መገኘታቸውን ሳያረጋግጡ ምንም ነገር አያቆምም ሲሉ በሰጡት መግለጫ አረጋግጠዋል። ገዢው በአካባቢው ጉብኝት ካደረጉ አንድ ቀን በኋላ ባደረጉት ንግግር እነዚያ ትናንሽ ልጆች ምን እንደደረሰባቸው ማየት በጣም አሰቃቂ ነበር ብለዋል። የፍለጋ ዋና ትኩረት በወንዙ ዳርቻ የሚገኘው ታዋቂና በጎርፍ ከፍተኛ ጉዳት የደረሰበት የሴት ልጆች የበጋ ካምፕ ነው። አደጋው የተከሰተው አርብ ከንጋቱ በፊት ነው። ጎርፉ በተከሰተበት ሰዓት አብዛኞቹ በካምፑ የነበሩ ሰዎች ተኝተው የነበረ ሲሆን በአቅራቢያ የሚገኘው ወንዝ በ45 ደቂቃ ውስጥ ብቻ ከፍታው ወደ 8 ሜትር ጨምሮ ነበር ተብሏል። በካምፕ ውስጥ የነበሩ በርካታ ልጆችና የካምፑ የረጅም ጊዜ ዳይሬክተር ሪቻርድ ዲ ከሞቱት መካከል ተጠቃሽ ናቸው። የቀድሞ የባህር ኃይል መኮንንና 300 Justice የተባለው የነፍስ አድን ቡድን በጎ ፈቃደኛ የሆኑት ግሬግ ፎርሊክ በሕይወት የተረፉ ሰዎችን ለማግኘት ጥረት እያደረጉ ካሉ ሰዎች መካከል አንዱ ናቸው ተብሏል። ግሬግ ከቢቢሲ ጋር በነበራቸው ቆይታ ተጎጂዎች ካምፑ ከሚገኝበት ስንት ማይል ርቀት ድረስ በጎርፍ ተወስደው እንደተገኙ መስማታቸውን ተናግረዋል። የካምፕ ልብሶችና መገልገያዎች ወንዝ ውስጥ በየቦታው ተበታትነው መመልከታቸውንም ጨምረው ነው የተናገሩት። ከዚህ በተጨማሪ በአሜሪካ የነጻነት ቀን ሐምሌ 4 በሚከበርበት የሳምንቱ መጨረሻ እንዴት በርካታ ሰዎች ካምፕ ለማድረግ እንደተጓዙና ምን ያህል ሰዎች በጎርፍ እንደተወሰዱ እርግጠኛ መሆን አልተቻለም ተብሏል። የጓዳሉፕ ወንዝ አጠገብ የሚገኘውና ኬርቪል ከተማን ከካምፕ ሚስቴክ ጋር የሚያገናኘው ባለ ሁለት መስመር የፍጥነት መንገድ ጎርፍ ያስከተለው ጉዳት የታየበት ሌላኛው ስፍራ ነው ተብሏል። የወደሙ ቤቶች በወደቁ ዛፎች ተከበውና የቤት እቃዎች ሜዳዎች በተበታተነም ሁኔታ ታይተዋል ተብሏል። አጥሮች እየወደቁ ሲሆን ሌሎች ደግሞ በአንዳንድ አካባቢዎች የኤሌክትሪክ መስመሮች ጭምር ወድቀዋል ተብሏል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እሁድ ዕለት በኬር ካውንቲ የሚተገበር ትልቅ የአደጋ ጊዜ አዋጅ በመፈረም የፌዴራል የአደጋ ጊዜ አስተዳደር ኤጀንሲ ወደ ቴክሳስ እንዲንቀሳቀስ አድርገዋል። በመጪው አርብ ግዛቱን እንደሚጎበኙትም አረጋግጠዋል። ትራምፕ ከቴክሳስ ተወካዮች ጋር በጣም በቅርበት እየሰራን ነው፣ የተከሰተው ነገር በጣም አስከፊ ነው ሲሉ ነው እሁድ ዕለት በኒውጀርሲ የተናገሩት። ወደ ቀጣዩ መረጃ ስንሻገር እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታውቃለች። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታውቃለች። እስራኤል የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳይሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል።
በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነችው ሁዳይዳህ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባህር ኃይል መርከቦች በግንቦትና ሰኔ ወራት በይሁዳ ጥቃቶችም ፈጽመው ነበር። ኢብናና ታይዝ ለተሰኙ ከተሞች የኤሌክትሪክ አገልግሎት የሚያቀርቡ ራስ ከንቲባ ኃይል የማመንጫ ጣቢያ በእስራኤል ጥቃት ተፈጽሟል ብለዋል። የእስራኤል የመከላከያ ሚኒስቴር እስራኤል ካትስ ጥቃት ከፈጸመባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘው መርከብ እንደሚገኝ አረጋግጧል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበር ነው ሚኒስትሩ የገለጹት። ሰፊ የየመን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በአገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳይሎችን ወደ እስራኤል ማስወንጨፋቸውን አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን የእስራኤል መከላከያ የከሸፉ ሚሳይሎችን በተመለከተ ግምገማ ላይ መሆኑን አስታውቋል። ከጥቃቱ በኋላ ብዙም ሳይቆይ ሁቲዎች የአየር መከላከያዎቻቸውን የእስራኤል ጥቃት በሚሳይሎች መጋፈጣቸውን ሮይተርስ የዜና ወኪል ነው የዘገበው። ወደ ቀጣዩ መረጃ ስንሻገር በታዳጊዋ አያንቱ ቱና ላይ የግብረ ስጋ ድፍረት የፈጸመው ግለሰብ በ19 ዓመት ጽኑ እስራት እንዲቀጣ ተወሰነበት። በሲዳማ ክልል ማዕከላዊ ሲዳማ ዞን ሻፋሞ ወረዳ የ13 ዓመቷን ታዳጊ አያንቱ ቱና ላይ የግብረ ስጋ ድፍረት ወንጀል በመፈጸም የተጠረጠረውና በፖሊስ ተባባሪነት ጭምር አምልጦ ከአንድ ዓመት በላይ ተሰውሮ የነበረው ወጣት በቲክቫህ ኢትዮጵያ ላይ መረጃው ከተሰራጨ በኋላ በተደረገ ክትትልና ፍለጋ ተጠርጣሪው በቁጥጥር ስር ውሎ ክስ ተመስርቶበት እንደነበር የአያንቱ ታላቅ ወንድም ወጣት ጴጥሮስ ቱና ተናግሮ ነበር። የሻፋሞ ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊ አቶ ደምሴ ለቲክቫህ ኢትዮጵያ ሲያስረዱ የወረዳው ፖሊስና አቃቤ ሕግ በተከሳሹ ላይ ያቀረቡትን ጠንከር ያለ ምርምር፣ የሰነድ እንዲሁም የሕክምና ማስረጃዎችን የተመለከተው የወረዳው ፍርድ ቤት ግለሰቡን ጥፋተኛ ነው በማለት በ19 ዓመት ጽኑ እስራት እንዲቀጣ ወስኖበታል ብሏል። ተጠርጣሪው በቁጥጥር ስር ከዋለ በኋላ ማቆያ ውስጥ የምትገኘው አያንቱ ደፋሪዋ እንደተያዘ ከተነገራት በኋላ ጥሩ መሻሻል ታይቶባታል የሚለው የታዳጊዋ ወንድም ጴጥሮስ ከዚህ በኋላ ከማቆያ ወጥታ ወደ ትምህርት ቤት ትመለሳለች ብሏል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። መልካም ጊዜ በያላችሁበት ቸር ይቆየን።